أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله በእነዚህ በ10 ቀናቶች ውስጥ ከሚፈጸሙ ወይም ተወዳጅነት ካላቸው ከሆኑ ዒባዳዎች ውስጥ ከሆነው አንዱ ተክቢራ ነው። ስለዚህ ተክቢራ የተወሰነ የምንተዋወስ ይሆናል። ተክቢራ አላህ Subhanahu Wa Ta'ala ማላቅ በየትኛውም ጊዜ የተደነገገ ነው። ነገር ግን በእነዚህ በ10 ቀናቶች ደግሞ የበለጠ ተወዳጅነት ያለው ይሆናል ማለት ነው። ምክንያቱም በእነዚህ በ10 ቀናቶች ውስጥ የሚሰራ ማንኛውም መልካም ስራ የተወደደና አላህ ዘንድ ይበልጥ የሚያቃርብ ምንዳውም ይበልጥ ከፍ ያለ ነውና። ስለዚህ ተክቢራ በእነዚህ በ10 ቀናቶች ውስጥ ማለት ይጠበቅብናል። ተክቢራ እንደሚታወቀው ሁለት አይነት ተክቢራ ነው ያለው። ተክቢሩል ሙጥለቅ ወተክቢሩል ሙቀየድ። ተክቢሩል ሙጥለቅ ወተክቢር ሙቀየድ በመባል በሁለት ይከፈላል ማለት ነው። ተክቢር ሙቀየድና ተክቢር ሙጥለቅ። ሙጥለቅ ብሎ ማለት ልክ ያልተገደበ ማለት ነው። ያልተገደበ በየትኛውም ሰዓት ላይ የሚባል ተክቢራ ተክቢሩል ሙጥለቅ ይባላል። ሁለተኛው ደግሞ ተክቢሩል ሙቀየድ የተገደበ የሆነ ተክቢራ ነው። እሱም ከሶላት በኋላ የሚባል የተገደበ ነው። ከሶላት በኋላ የሚባል ነው። ስለዚህ ይህንን ተክቢራ ተክቢሩል ሙጥለቅ የሚባለውን ስንመለከት يشرع التكبير المطلق في أول ذي الحجة إلى غروب شمس آخر يوم من أيام التشريق። ተክቢሩ ሙጥለቅ ለምን ተባለ? ኢማሙ ነወዊ رحمه الله تعالى ምን አለ? المطلق أي هو الذي لا يقيد بحال በየትኛውም ሁኔታ የማይገደብ የሆነ ተክቢራ ነው ተክቢር ሙጥለቅ የሚባለው አለ። بل يؤتى به في المنازل والمساجد والطرق ليلا ونهارا። ሙጥለቅ ልቅ የተባለው ይህ ተክቢራ በአንድ ሰው መኖሪያ ቤት ውስጥም ይሁን መስጂድ ውስጥም ይሁን መንገድ ላይም ይሁን በቀንም በማታ ሲተኛም ሲነሳ ወገይሪ ዛሊከ በየትኛውም ሁኔታ ላይ የሚለው የሆነ ተክቢራ ስለሆነ ነው ሙጥለቅ ተብሎ የተጠራው ይላል ኢማሙ ነወዊ ረሒመሁላሁ ተዓላ። ስለዚህ ተክቢር ሙጥለቅ መቼ ነው የሚጀምረው? መቼ ነው የሚጀምረው ከተባለ من أول ذي الحجة፣ ዚልሒጃ እንደገባ ማለት ነው። እንግዲህ ትላንት ዚልሒጃ ገብቷል፣ ከትላንት ይጀምራል ማለት ነው። እስከ መቼ ይቀጥላል? ኢላ ጉሩቢ ሸምሲ አኺር የውም ሚን አያም ተሽሪቅ፣ እስከ መጨረሻው ፀሐይ እስኪጠልቅ። መቼ? አያም ተሽሪቅ ማለት ነው። ከዓረፋ በኋላ 3 ቀን አለው አይደል? ስለዚህ በአጠቃላይ 13 ቀን ማለት ነው። ከአሁን ሰዓት ጀምሮ ያኒ 10 ዚልሒጃ 10ሩን ጨርሳለን። ገና 10ሩ ላይ አንቆምም፣ ሶስተኛውም ላይ እንቀጥላለን ማለት ነው። 3 ቀናቶች ከዓረፋ ቀን ያኒ ከዒድ ቀን ማለት ነው። ከዒድ ቀን በኋላ 1 2 13 11 12 13 እስከ 13 ቀን 13ኛው ቀን ፀሐይ እስክትገባ ድረስ ማለት ነው። እስከዚያ ድረስ የረዘመ ጊዜ ያለው የሆነ ተክቢር ነው ማለት ነው። وهو قول للحنابلة፣ ይህ ሐናቢላዎች ያሉትን ነው። وكذلك واختاره ابن باز وابن عثيمين رحمه الله تعالى። ኢብኑ ባዝንም እንዲሁም ደግሞ ኢብኑ ዑሰይሚንም ይሄንን መርጠዋል ማለት ነው። ኢብኑ ባዝ ምን አለ? وفي الأضحى أي ዒድ አልአድሓ ጊዜ ማለት ነው። من دخول شهر ذي الحجة የዚልሒጃ ወር ከገባበት ጊዜ ጀምሮ إلى نهاية أيام التشريق፣ أيام التشريق ይባላሉ እነዛ ያኒ ዚልሒጃ 11 12 13 ማለት ነው። እስከዚያ ድረስ ይቀጥላል። በአጠቃላይ 13 يوما من أول ذي الحجة إلى غروب الشمس من اليوم الثالث عشر كله محل التكبير እስከ 13ኛው أيام التشريق እስከ መጨረሻው ቀን ድረስ ይቀጥላል ፀሐይ እስኪገባ ድረስ። ይህ ሁሉ 13 ክፍተት ባለው ጊዜ ተክቢራ እንላለን ብለው ኢብኑ ባዝ ረሒመሁላሁ ተዓላ አስቀምጠዋል ማለት ነው። ምንድነው መረጃችን? በእነዚህ ቀናቶች እስከዚያ ድረስ ተክቢራ እንደሚባል ምንድነው መረጃ ከተባለ አላህ Subhanahu Wa Ta'ala በተከበረው ቁርአኑ እንዲህ ብሏል፣ ሊየሽሀዱ መናፊዐ ለሁም ወየዝኩሩ እስመ አላህ ፊ አያሚ ማዕሉማት ዐላ ማ ረዘቀሁም ሚን በሂመቲል አንዓም፣ ሱረቱል ሐጅ 28ኛው አንቀጽ ላይ። እንግዲህ በተደጋጋሚ ይሄ የቁርአን አንቀጽ አይተነዋል። አላህ Subhanahu Wa Ta'ala እዚህ የቁርአን አንቀጽ ላይ ዚክርን በማለት ያዛል ማለት ነው። አብዱላህ ኢብኑ አባስ እንደተናገረው አያሙል ማዕሉማት ታዋቂ የሆኑ ቀናቶች ላይ አላህን ያውሱ ወይም ሊያወሱ የሚለው ማለት ነው። አያሙል ማዕሉማት የተባሉ ታዋቂ ቀናቶች አያሙል ዓሽር 10ሩ የዙልሒጃ ቀናቶች ናቸው ብሏል። 10ሩ የዙልሒጃ ቀናቶች ናቸው ብሏል ማለት ነው። ታዲያ ይሄ የቁርአን አንቀጽ እንዴት እነዚህ ቀናቶች ውስጥ ተክቢራ ለማለት ያመላክታል? ዚክር ነው የተባለው። መናፊዕ ለሁም ወየዝኩሩላህ ወየዝኩሩ ስመላህ ነው የሚለው። ስለዚህ እንዴት ለዚህ ለተክቢራ ሙጥለቅ መረጃ እናደርገዋለን ይሄን ከተባለ አን አላህ ተዓላ አላህ Subhanahu Wa Ta'ala ቀድ አመረ ቢዚክሪሂ በዚህ የቁርአን አንቀጽ እሱን በማውሳት ላይ አዟል። ዚክር እንድንል አዟል። طيب في هذه الأيام العشر በእነዚህ በ10ሩ ቀናቶች ማለት ነው። ወሚን ዚክሪሂ እሱን ከማውሳት ውስጥ አንዱ ተክቢር ተክቢራ ነው። ላ ሸክ ተክቢራ ማለት አላህ ከምታወሳባቸው ነገራቶች ውስጥ አንዱ ነው። ትልቅ ቦታ አላህ Subhanahu Wa Ta'ala የምታወሳበት ከሆኑ ዚክሮች ውስጥ አንዱ ተክቢራ ነው። ስለዚህ አላህ በዚክር አዘዘ ማለት ተክቢራም ዚክር ውስጥ ስለሚገባ ስለዚህ በእነዚህ በ10 ቀናቶች ውስጥ ዚክር ማለት ታዘናል። ስለዚህ ከዚክር ውስጥ ተክቢራ ይገባል። ምን እናደርጋለን? ይሄ አላህ ትእዛዝ ተክቢራን ያካተተ ይሆናል። ስለዚህ ከጀመረበት ጊዜ ጀምሮ እስከሚጨርስ ድረስ ተክቢራ ማለትን ይጠቁማል ማለት ነው። ከዚህም በተጨማሪ አሰሮች አሉ ከሰሐቦች የመጡ ማለት ነው። አንደኛ አነ ኢብኑ ዑመር ረዲየላሁ ዐንሁማ ካነ ዩከቢሩ ፊ አያም አልዓሽር። ኢብኑ ዑመር ታላቁ ሰሐቢ ነው። እንግዲህ የነብዩ ዓለይሂ ሰላቱ ወሰላም ሱና ኮቴ በኮቴ በመከተል ፋናቸውን በማነፍነፍ የሚታወቅ ነው። ኢብኑ ዑመር እንደሚታወቀው ኢብኑ ዑመር እነዚህ 10 ቀናቶች ሲገቡ ተክቢራ ይጀምር ነበር። ካነ ዩከቢር ፊ አያም አልዓሽር በ10ሩ ቀናቶች በዙልሒጃ 10ሩ ቀናቶች ላይ ተክቢራ ይል ነበር ማለት ነው። وكذلك أن أبا هريرة رضي الله عنه كان يكبر في أيام العشر። አቡ ሁረይራም ልክ እንደዚሁ أيام العشر ላይ ተክቢራ ይል ነበረ። አቡ ሁረይራ ታዋቂው ሰሐቢ አቡ ሁረይራ وكذلك ኢብኑ ዑመር ሁለቱም በእነዚህ በ10ሩ ቀናቶች ውስጥ ተክቢራ ይሉ ነበር። በተጨማሪም رابعا عمل السلف የሰለፎችም ስራ በዚህ ላይ ይጠቁማል። ይህም በግልጽ የሚጠቁመን የሆነ ዘገባ መይሙን ቢን ሚህራን ምን ይላል? قال أدركت الناس ሰዎችን አገኘሁኝ፣ وإنهم እነሱ በዚያ ሰዓት ላይ ሰለፎች፣ ሰሃቦች፣ ታቢዒዎች በዚያ ሰዓት ላይ ማለት ነው ليكبرون في العشر በ10ሩ ዙልሒጃ ቀናቶች ውስጥ ተክቢራ ይሉ ነበር፣ አላህን ያልቁ ነበር። حتى كنت أشبهه ይህንን የተክቢራቸው ምን እስከማደርገው ድረስ እስካመሳስለው ድረስ بالأمواج من كثرتها። أمواج ማለት እንግዲህ ጎርፍ ማዕበል ማለት ነው። ማዕበል ልክ በጣም ማዕበል እንዴት ነው እንትን የሚለው የሚያናው ልክ እንደዚያ ሰዎች ማለት ነው በእነዚህ ቀናቶች ተክቢራ ሲሉ በተክቢራ ያኔ ምን ሲሉ በጣም አላህን Subhanahu Wa Ta'ala ሲያልቁ ማለት ነው። ልክ ይሄ ተክቢራቸው በዚያ ሰዓት ላይ ልክ እንደ ማዕበል ይመስል ነበረ። ሚን ከስረቲሃ ከመብዛቷ የተነሳ ይላል። ከመብዛቷ የተነሳ ልክ እንደ ማዕበል ይመስል ነበር ይላል። እንደ ማዕበል ይመስል ነበር ይላል። ስለዚህ እነዚህ 10 ቀናቶች ላይ ይሄንን ተክቢራ ልንል ይገባል። እነዚህ ተክቢራው ላይ ምን እናደርግ ትኩረት ልንሰጥ ይገባል። ይህም ብቻ አይደለም። وكان ابن عمر وأبو هريرة رضي الله عنهم ابن عمر وكذلك ማለት አቡ ሁረይራ يخرجان ይወጡ ነበር፣ إلى السوق ወደ ሱቅ ይወጡ ነበር። ሰዎች እንግዲህ እዚያ ቦታ ላይ ይዘናጋሉ። ሱቅ ቦታ ላይ ሰዎች ብዙ ጊዜ በመሸጥ በመለወጥ በዱንያ ላይ ነው busy የሚሆኑት። ስለዚህ አቡ ሁረይራና እብን ዑመር ወደ ሱቅ ይወጡ ነበር። في أيام العشر በእነዚህ በዙልሒጃ 10 ቀናቶች ውስጥ ሰዎች ወደሚሰባሰቡበት ቦታ ወደ ሱቅ ይወጡና يكبران ድምጻቸው ከፍ አድርገው ተክቢራ ይሉ ነበር። ልክ የአቡ ሁረይራና የእብኑ ዑመር ተክቢራ ሲሰሙ يكبر الناس بتكبيرهما የነሱን ተክቢራ ከሰሙ በኋላ በቃ ሁሉም ስራውን እየሰራ ማለት ነው ተክቢራውን ያቀልጠዋል ማለት ነው። በተክቢራ ምን ያደርጋሉ? አላህ Subhanahu Wa Ta'ala ያልቃሉ ማለት ነው። ናም ስለዚህ እኛም ልክ እንደዚሁ ስራችን እየሰራን ተክቢራ ልንል ይገባል። እዚህ ጋር ተመልከቱ፣ እብኑ ዑመር ወከዛሊክ አቡ ሁረይራ እየወጡ እዚያ ቦታ ላይ ተክቢራ ሰዎች እንዲሉ እያስታውሱ ነው። እኛስ ምን ያክል ሰዎችን እናስታውሳለን በዚህ ተክቢራ ላይ? ምን ያክል አባት እናቶቻችን ወከዛሊክ ወንድም እህቶቻችን እንዲሁ የስራ ባልደረቦቻችን በአጠገባችን በአካባቢያችን ያሉ ሰዎችን በዚህ ላይ እንዴት እናስታውሳቸዋለን? አናስታውስም። ብዙዎቻችን ነቅስ ጉድለት አለብን፣ በል እንፈራለን ማለት ነው። ላ አያስፈልግም። ስራ ቦታህም ስትሆን፣ ታክሲ ውስጥም ስትሆን፣ መንገድ ላይም ስትሆን ሰዎችን አስታውስ። አንተ ድምፅን ከፍ አድርገህ ተክቢራ ስትል ያኔ የአላህን ትልቅነት ስታውጅ የሚከተልህ አይጠፋም።
አንተን ሰምቶ አንተን አስታውሶ የሚል አለ። ስለዚህ የእነሱንም አጅር ታፍሳለህ፣ ታገኛለህ ማለት ነው። ስለዚህ እኛንም ልክ እነዚህ የሰለፎቻችን እነዚህ ውድ ሰሐቢዮች የእነሱ ፈለግ በመከተል ማለት ነው በተክቢራ ልናስታውስ ይገባል። ሰዎች ብዙ ጊዜ ተዘናግተው በዚህ ዘመን ላይ ይሄ ተክቢራ ማለት በጣም ተረስቷል አይባልም ብዙ ጊዜ ማለት ነው። እኛም እየሰራን ስራ እየሰራን ስንተኛም ስንነሳም በቃ አፋችን በተለይ በእነዚህ በ10 ቀናቶች ተክቢራ አላሁ አክበር አላሁ አክበር ላ ኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂል ሐምድ ተክቢራ ልንል ይገባል። ተክቢራ ልናበዛ ይገባል። ወካነ ዑመር ረዲየላሁ ዐንሁ ዑመር ራሱ ማለት ነው ታላቁ ሰሐቢ ዑመር ረዲየላሁ ዐንሁ ዩከቢሩ ተክቢራ ይል ነበረ። ፊ ቁበቲሂ ቢሚና ሚና ቁባው ላይ ማለት ነው ሆኖ ይል ነበረ። ፈየስመዑሁ አህሉል መስጂድ ከዚያ የመስጂዱ ቤተሰብ ባለቤቶች ያኔ የዑመርን ተክቢራ ይሰሙ ነበረ። ከዚያስ ፈዩከቢሩን እነሱም ተክቢራ ይላሉ። ወዩከቢሩ አህሉል አስዋቅ ከዚያ በኋላ ተክቢራው ይቀጣጠላል ማለት ነው። ያን ያስታውሰ ተክቢራው እየተቀጣጠለ ይሄዳል ማለት ነው። ከዚያ ሱቅ ላይ ያሉ ሁሉ ሐታ ተክቢራ እስኪሉ ድረስ ሐታ ተርተጀ ሚና ተክቢራ ሚና በተክቢራ እስክትናወጥ ድረስ ማለት ነው። ሚና በተክቢራ እስክትናወጥ ድረስ በተክቢራ እንዲህ ያደርጉ ነበረ ማለት ነው። ሱብሃንአላህ ተመልከቱ። ዛሬ በጣም ሙስሊሞች ያሉበት ቦታ እንኳን አይደረግም ተክቢራ ማለት የለም ጭራሽ ማለት ነው። እንደው የሚያስታውስም የለም። ግን ተመልከቱ ማለት ነው ዑመር ያስታውሳቸዋል ማለት እዚህ ጋር ዑመር እያለ እነሱ ተከትለውት ይላሉ በጀማዓ በአንድ ላይ ይላሉ ማለት አይደለም። ወከዛልክ የላይኛው ማለት ነው የአቡ ሁረይራና የኢብኑ ዑመርም ልክ እንደዚሁ ማለት ነው። ሰዎች ስለሚዘናጉ ያስታውሷቸዋል። ልክ የነሱ ተክቢራ ሲሰሙ እነሱን ተከትለው ሁሉም በግሉ ይላል ማለት እንጂ ዑመር እያለ ከኋላ ያሉት የተከተሉት በአንድ ድምጽ ማለት ነው። እሱ እያለ እነሱ እየተከተሉት በአንድ ድምጽ ጀምረው በአንድ ድምጽ ይጨርሳሉ ማለት አይደለም። ይሄማ ቢድዓ ነው። ይሄ አዲስ መጤ የሆነ ነገር ነው። ተክቢራ በጀማዓ በዚህ መልኩ አይደረግም። ሁሉም የራሱ ነው የሚከብረው፣ ሁሉም የራሱ ነው የሚለው፣ ሁሉም የራሱ ይላል። ድምጽህ ሊመሳሰል ይችላል። የዚህኛው የዚህ ያ ችግር የለውም፣ ችግር የለውም። ግን ተክቢራው እንዳለ ሆኖ በተክቢራው ላይ ይሄን ቢድዓ መጨመር የለብንም። በጀማዓ ማለት ነው። በአንድ ድምጽ ጀምረህ በአንድ ድምጽ ማቆም፣ አንዱ ያወጣል፣ ሌላኛው ያቀነቅናል፣ ያኛው ተቀባይ ነው። ያኛው በሚልበት ጊዜ ይሄኛው ያዳምጣል፣ ይሄኛው በሚል ጊዜ ያኛው አይልም። እንደዚህ ማለት ነው። እየተቀባበሉ ማለት ነው። እንደዚህ አይደለም። እንደዛ ደግሞ ሁሉም አላህ Subhanahu Wa Ta'ala ያለቃል ያከብራል ማለት ነው። የተዘናጉ ቦታ ላይ ሰዎች ስታይ ማለት ነው ታነቃለህ፣ ድምጽ ከፍ አድርገህ ትላለህ ማለት ነው። ከዛ ሰዎች አንተን ተከትለው ይላሉ። ያ ማለት በጀማዓ አላችሁ ማለት አይደለም። አስታወስካቸው በቃ አንተን ተከትለው አሉ ማለት ነው። ሐታ ተርተጀ ሚና ተክቢራ ሚና ማለት ነው በተክቢራ እስክትናወጥ ድረስ። ወካነ ኢብኑ ዑመር ማለት ነው ዩከቢሩ ቢሚና تلك الأيام እነዚህ ቀናቶች ማለት ነው ሚና ላይ ምን ያደርግ ነበረ? ተክቢር ይል ነበር ማለት ነው። ወኸልፈ الصلوات ከሰለዋት በኋላ ወፊ ፊራሽሂ ፍራሹ ላይ ሱብሃንአላህ ሲተኛ ማለት ነው። ወፊ ፉስጣጢሂ ድንኳኑ ላይም በሚሆን ጊዜ ወመጅሊሲሂ ቁጭ በሚልም ጊዜ ወመምሻህ በሚሄድ በሚጓዝም ጊዜ تلك الأيام جميعا እነዚህ ቀናቶች ሁሉ ላይ እብን ዑመር ተክቢራ ይል ነበር፣ ተክቢራ ይል ነበር ማለት ነው። وقال النووي رحمه الله تعالى ኢማሙ ነወዊ ምን አለ? واعلم እወቃል أنه يستحب الإكثار من الأذكار በእነዚህ في هذا العشر በእነዚህ 10 ቀናቶች ዚክር ማብዛት በጣም ይወደዳል። ዚክር አብዙ ብቻ ተክቢር አይደለም፣ ሌሎችም ዚክሮች አብዙ ይወደዳል፣ የተወደደ ነው። ትልቅ የሆነ ምንዳ አጅር ያስገኛል። زيادة على غيره ከሌላው ጭማሪ ማለት ነው። ويستحب من ذلك في يوم عرفة أكثر من باقي العشر በተለይ ከ10 ውስጥ የዓረፋ ቀን ደግሞ የበለጠ የተወደደ ይሆናል ይላል። وقال ابن القيم رحمه الله تعالى وكذلك ابن القيم ምን ይላል? وأما تكبير الله ያ አላህን ማላቅማ አላህን ስብሓነሁ ወተዓላ ማላቅ بأصوات مرتفعة ከፍ ባለ ድምፅ አላህን ስብሓነሁ ወተዓላ ማላቅ فشعار محمد بن عبد الله صلى الله عليه وسلم وأمته የነቢዩ ዓለይሂ ሰላቱ ወሰላም ኡማን የነቢዩ ዓለይሂ ሰላቱ ወሰላምና የኡማቸው መገለጫ ነው። አላህን ከፍ ባለ ድምፅ ማላቅ ተክቢራ ከፍ ባለ ድምፅ ማለት የነቢዩ ዓለይሂ ሰላቱ ወሰላም እንዲሁም የኡመታቸው የዚህ ኡማ መለያ ነው፣ መለያ ነው። ወሁም እነሱ ማለት ነው ዩከቢሩነ አላህ አላህን ያልቃሉ ቢአስዋቲን ዓሊያ ከፍ ባለ ድምፅ ሙርተፊዓ ፊል አዛን አዛን ላይ ማለት ነው። ተመልከቱ፣ ከፍ ባለ ድምፅ አዛን ላይ ከዓለም ዓለም ይህንን በየቀን 5 ጊዜ ማለት ነው አላሁ አክበር ይባላል ማለት ነው። وفي عشر وكذلك ምን አለ وفي عيد الفطر በዒድ አልፊጥርም ጊዜ ልክ እንደዚሁ وعيد النحر አይ ዒድ አልአድሓ ማለት ነው። በዒድ አልአድሓም እንደዚሁ ሙስሊሞች አላህን ስብሐነ ወተዓላ ያልቃሉ። وفي عشر ذي الحجة በ10ሩ የዙልሒጃም ቀናቶች ሙስሊሞች አላህ ስብሐነሁ ወተዓላ ምን ያደርጋሉ? ያልቃሉ። ስለዚህ ይሄ من شعار محمد صلى الله عليه وسلم وأمته ነው እያለ ነው። ስለዚህ በ10ሩ ቀናቶች ውስጥ አላህን ማላቅ። وعقيب الصلوات الخمس في أيام منى وكذلك በሚና ቀናቶች ውስጥ በሰላት በኋላ ማለት ተክቢር ሙቀየዱ ማለት ነው። እና ይህንን ያስቀምጣል። وقال أيضا አሁንም ኢብኑ ቀይም رحمه الله تعالى ምን ይላል? والأفضل في أيام عشر ذي الحجة በእነዚህ በ10ሩ በዚልሒጃ ቀናቶች በጣም በላጩ የተወደደው الإكثار من التعبد አላህን ማምለክን ማብዛት፣ የትኛውም ዒባዳ ሶላት፣ ዚክር፣ ቁርአን፣ ሰደቃ፣ የትኛውም ዒባዳ ማለት ነው ማብዛት በጣም በጣም የተወደደ ነው። لا سيما በተለይ በተለይ ደግሞ التكبير ተክቢራ ማብዛት፣ والتهليل لا إله إلا الله ን ማብዛት፣ والتحميد አልሐምዱሊላህን ማለት፣ وكذلك ተስቢሕ ሱብሓነላህን ማለት፣ በተለይ እነዚህ ሶስቱ ማለት ተክቢር፣ ተህሊልና ተሕሚድ ነቢ ዓለይሂ ሰላቱ ወሰላም فأكثروا فيهن التكبير والتهليل والتحميد ብለዋል። አብዙ ብለዋል። ስለዚህ ማብዛት ነው። فهو ይህም أفضل من الجهاد غير المتعين ከነዚህ ከ10 ቀናቶች ውጪ ባለ ጊዜ አንድ ሰው ጂሃድ ወጥቶ እዚያው ንብረቱም እሱም የቀረ ሲቀር ከዚያ ውጪ ካሉት ሁሉ የበለጠ ነውና ይህንን አብዙ ይላል ማለት ነው። ስለዚህ ተክቢራ ልናበዛ ይገባል። ተክቢራ ልንል ይገባል። ሱብሃንአላህ ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? ቀውሉ ለዓብዲ አላሁ አክበር፣ አንድ ባሪያ አንድ ጊዜ አላሁ አክበር ማለቱ ኸይሩ ሚነ ዱንያ ወማ ፊሃ፣ ዱንያ ውስጥም ከዱንያም ባጠቃላይ ዱንያና በውስጧ ካለው ነገር ሁሉ ባጠቃላይ የበለጠ ነው። አንዴ አላሁ አክበር የምትለው አንድ ጊዜ አላሁ አክበር የምትለው ኸይሩ ሚነ ዱንያ ወማ ፊሃ። አላሁ አክበር ምን አይነት አገላለጽ ነው ተመልከቱ። ምክንያቱም እነዚህ የአኺራ ልጆች ናቸው፣ ያውቃሉ ማለት ነው። የዱንያ ምንነት ያውቁታል። እኛ ምናልባት ለዱንያ ብለን ስንት መልካም የምንሰራበትን አጋጣሚ እናስበልጣለን፣ ያኔ እናስተዋለን፣ ያኔ ያለፈናል። ግን ተመልከቱ ዑመር ብን ኸጣብ ምን እያለ ነው? አንድ ባሪያ አንድ ጊዜ አላሁ አክበር ማለቱ ዱንያና ዱንያ ውስጥ ካሉ ነገራቶች ሁሉ የበለጠ ነው ይላል። የበለጠ ነው። ስለዚህ ተክቢራ ላይ እንዳንዘናጋ፣ ተክቢራ እንበል። የትም ቦታ እንሁን የትም በቃ ተክቢራ እኮ ውዱእ የሚያስፈልገው ነገር አይደለም የግድ ማለት ነው። ያኔ ቁጭ ማለት መስጂድ መግባት የሚያስፈልግ የትም ቦታ መስጂድም ሆን ከመስጂዱ ውጪ ውዱእም ኖሮህ የለ ተክቢራ ማለትን መርሳት የለብንም ማለት ነው። ሴቶችም ወንዶችም ልክ እንደዚህ ወንዶች ድምጻቸው ከፍ ማድረግ አለባቸው። ቢሰውትን ሙርተፊዕ ድምጽ ከፍ ባለ ድምጽ ነው ማለት ያለባቸው ወንዶች ማለት። ሴቶች ደግሞ ድምጻቸው ዝቅ ማድረግ አለባቸው። ድምጻቸው ዝቅ አድርገው ማለት አለባቸው። ወንዶች ደግሞ ድምጻቸው ከፍ አድርገው ሊሉ ይገባል። ዛሬ አንድ ተክቢራ ነገ አኺራ ላይ ምናክል ልታስፈልግህ ትችላለች። ዛሬ የምትዘናጋባት ተክቢራ ነገ ብዙ ልታስፈልግህ ትችላለች። ስለዚህ መዘናጋት አያስፈልግም። ተክቢራ ማብዛት፣ ተክቢራ ማለት ከተክቢራ ምላሳችን መቋረጥ የለበትም። አላህን ከማላቅ ምላሳችን መዘናጋት የለበትም። ነዓም ስንትም ያኔ ሰዎች አሉ በዚህ ላይ ማለት ነው። ምላሳቸው ሸይጣን ያኔ ነፍስ ያኔ የያዘባቸው ለተለያዩ ነገራቶች ምላሳቸው ክፍት ነው። የተለያዩ ነገራቶች ማለት ነው በቀላሉ ያደርጋሉ። ነገር ግን ምን አያደርጉም። ስለዚህ እቺን በጣም አጭር ለምላስ በጣም ቀላል የሆነች አላሁ አክበር ምኑ ይከብዳል አሁን ምንዳዋ ግን በጣም ከባድ ናት። ስለዚህ ደጋግመን እንበላት። ዛሬ ላይ እዚህ ላይ መዘናጋት ችላ ማለት ነገ አኺራ የውመል ቂያማ ላይ አንድ ተክቢራ ያኔ የምታስቆጨን ቀን ይመጣል ማለት ነው። ስለዚህ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ የቅርብ ዘመዶቻችንም እናስታውሳቸው፣ ዝም አንበላቸው ማለት ነው። ልክ አቡ ሁረይራና እብኑ ዑመር ሲያደርጉት እንደነበረው ማለት ነው። ተክቢራው ደግሞ እንዴት ነው? ተክቢራው ብዙ አይነት መጥቷል ከሰለፎች ማለት ነው። የተክቢር አይነት ከሰለፎች መጥቷል ማለት ነው። ያንን ማለት እንችላለን። ምሳሌ ከሰለፎች መካከል ያኔ ከነሱ ዘንድ ከመጡ ተክቢራዎች መካከል ከተገኙ ተክቢራዎች መካከል አንደኛ አላሁ አክበር አላሁ አክበር ይላል። አላሁ አክበር አላሁ አክበር ሁለት ጊዜ ማለት ነው። ከዛ ላ ኢላሃ ኢላላህ፣ ከዛስ አላሁ አክበር አላሁ አክበር አሁን ሁለት ጊዜ ይደግምና ወሊላሂ አልሐምድ። በጣም ቀላል ነው። ይሄ ብዙዎች መርጠውታል። አላሁ አክበር አላሁ አክበር ሁለት ጊዜ፣ ከዛስ ላ ኢላሃ ኢላላህ ይልና አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ሌላም አለ፣ ሌላም አይነት አላሁ አክበር ከቢራ አላሁ አክበር ከቢራ አላሁ አክበር ወአጀል አላሁ አክበር ወሊላሂ አልሐምድ። ይሄም ሌላ ሁለተኛ ከሰለፎች የተገኘ ነው። ሌላም በተጨማሪ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ። ይሄም እንላለን። አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ።
እንዲሁም الله أكبر الله أكبر الله أكبر لا إله إلا الله والله أكبر ولله الحمد። ብዙ አይነት ነው። ብቻ ዋናው አላህ ማላቃችን ነው። لا إله إلا الله والله أكبر والله أكبر ولله الحمد። وكذلك ብቻ الله أكبر الله أكبر ማለት እንችላለን። እንደው ሌላው ካት الله أكبر الله أكبر الله أكبر الله أكبر እያለን ይህን ብቻ መደጋገም እንችላለን። ይህን ብቻ መደጋገም ወይም الله أكبر الله أكبر الله أكبر كبيرا ወይም الله أكبر كبيرا الله أكبر كبيرا الله أكبر كبيرا እያልን አላህ Subhanahu Wa Ta'ala ማላቅ ይጠበቅብናል ማለት ነው። كذلك الله أكبر الله أكبر الله أكبر ሶስት ጊዜ ولله الحمد الله أكبر وأجل الله أكبر على ما هدانا። ይህም መጥቷል ከሰለፎች ማለት ነው፣ ከኢብኑ አባስ ከሌሎች ማለት ነው። ስለዚህ ይህንንም ማለት ይጠበቅብናል። ይሄ ተክቢር ሙቀየድ ስለሆነ ያኔ ሙጥለቁ ማለት ነው። ተክቢር ሙቀየድ የሚባለው የትኛው ነው? ከሰለዋት በኋላ ማለት ነው። እሱ የሚጀምረው መቼ ነው? خلف صلوات الخمس يبدأ من صلوات الفجر يوم عرفة የዓረፋ ቀን የዒድ ያኔ የዓረፋ ቀን ማለት ነው። የዓረፋ ቀን ነገ ዒድ ነው ሲባል የዓረፋ ቀን ፈጅር ሶላት ላይ ማለት ነው ይጀምራል። إلى عصر آخر يوم من أيام التشريق 13ኛው የዙልሒጃ 13ኛው ቀን ዐስር ሰላት እስኪሰገድ ድረስ ከሶላት በኋላ የሚባለው ተክቢር ሙቀየድ ይባላል። ሌላው ደግሞ ተክቢር ሙጥለቅ ነው። ስለዚህ አሁን ተክቢር ሙጥለቅ ባገኘነው አጋጣሚ ማለትና ብዙ ጊዜ ማብዛት ይጠበቅብናል። والله أعلم وصلى الله على نبينا محمد وعلى آله وأصحابه أجمعين።